ዝሙት አእምሮን የሚያጎድል፣ ሰላምን የሚነሳ፣ ጤንነትን የሚያሳጣ፣ ሕይወትን የሚያበላሽ፣ ጸጋ እግዚአብሔርን የሚያሳጣ፣ በሰው ልቦና ውስጥ የሚበቅልና መነቀል ያለበትም መራራ ስር ነው። ብዙ ታላላቅ አባቶች ክብራቸውን ያጡት በዝሙት እንደሆነ መጽሐፍት ያስረዳሉ። ለምሳሌ እስራኤላውያን ከሞዓብ ልጆች ጋር በማመንዘራቸው በኤልፌጎር የሚባል ጣዖት እንዲያመልኩ አደረጓቸው። ከዚህም የተነሳ እግዚአብሔርን በማስቆጣታቸው 24,000 ሕዝብ በአንድ ቀን ተቀስፏል። ኃጢአትን የሚዘራ መከራን ያጭዳል እንደተባለው ዝሙት፣ ሴሰኝነትና አመንዝራነት ቅድስናን ከሚያሳጡ ታላላቅ ኃጢአቶች ውስጥ የሚቆጠሩ ናቸው። የሰው ልጅ በእነዚህ ኃጢአቶች እንዳይወድቅ እግዚአብሔር አምላክ ሁሉን አዋቂ ነውና አንድ ለአንድ በመወሰን ጸንቶ እንዲኖር ጋብቻን ባርኮ ቀድሶ ሰጥቶታል። መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል እንዲል ዝሙት ከእግዚአብሔር መንግሥት የሚለይ መራራ ስር ነው የተባለውም ለዚሁ ነው። ሶምሶንም ጸጋውን እንዲገፈፍ ያደረገው ይኸው በውስጡ የበቀለው መራራ ስር ነው። ይህ ታላቅ ሰው ለእግዚአብሔር የተለየ ናዝራዊ ቢሆንም አንድ ናዝራዊ ማድረግ የሌለበትን የዝሙትን ተግባር ፈጽሞ በመገኘቱ ከክብሩ ተዋርዷል፣ ኃይሉም ተነፍጎታል። ዛሬም ትእዛዛት እግዚአብሔርን በመጣስና ዝሙት በመስራት ከክብር እየተዋረድን ያለን ሰዎች ራሳችንን ልንመረምርና መራራውን ስር በንስሐ በጣጥሰን በመጣል ወደ እግዚአብሔር ልንቀርብ ይገባል። ለሶምሶን እግዚአብሔር አምላክ ታላላቅ ውለታዎችን ቢውልለትም እሱን ያስጨነቀው አምላክ ያደረገለት ውለታ ሳይሆን ከደሊላ በዝሙት የመውደቅ መንፈስ አእምሮን አሳጥቶት ነበር። ይህች ሴት ቃሏን አጣፍጣ የዚህን የተመረጠ ሰው ሕይወት እንዳጠመደችው ዛሬም የብዙዎቻችን ሕይወት በዝሙት የሚያጠምዱ እርኩስ መንፈስ ያደረባቸው መራራ ስር የበቀለባቸው እንዳሉ ማስተዋል ይገባል። ከክብራችን እንዳንዋረድ የቅዱሳን አባቶቻችንን ፈለግ በመከተል ስጋችንን ለነፍሳችን አስገዝተን መኖር ያስፈልጋል። ዓይኖቻችን ወደ ቅዱስ ሥጋውና ወደ ቅዱስ ደሙ የሚመለከቱ መሆን አለባቸው። ልጄ ሆይ ወደ ጋለሞታ ሴት ልብህ አይባዝን፣ በጎዳናዋም አትሳት፣ ወግታ የጣለቻቸው ብዙዎች ናቸውና በማለት ቅዱስ መጽሐፍ ያስረዳናል። ከአጋንንት ሁሉ ይልቅ የዚህ የዝሙት ሰይጣን ፈተናው ብዙ ነው። የዝሙት አጋንንት ሕዋሳታችንን የሚያዝልበት ጊዜ አለ። ልቦናችንን የሚለውጥበት ጊዜ አለ። ሕሊናችንን የሚሰውርበትም ጊዜ አለ። ሰውነታችንን ማዘዝ የማንችልበት ጊዜ አለ። ከጸጋ ስጦታ ለይቶ ሕሊናችንን ይለውጣል። ተኝተን ሳለን በዝሙት የሚዋጋን ጊዜ አለ። የዝሙት አጋንንትን አመጣጡን እንወቅበት። በምን እናውቃለን ካልን የዝሙት እሳቱ በፊታችን ላይ እንደ እሳት ብልጭ ይልብናል። የዝሙት አጋንንት ሲመጣ ድንግጥ ድንግጥ እንላለን። የዝሙት አጋንንት ሲፈትነን ጸሎታችን፣ ስግደታችን ይከብደናል። እንዳንጸልይ እንዳንሰግድ ከባድ አድርጎ ያሳየናል። የዝሙት አጋንንት ሲፈትነን ጸሎታችንን፣ የአምልኮት ስግደታችንን ትተን ወይንም አቋርጠን እንተኛለን። ቆመን ተኝተን ሕዋሳታችንን እንዳብሳለን፣ እግራችንን እናፋትላለን። ነገር ግን ታግሰን ብንጸልይ የእግዚአብሔር መልአክ ይረዳናል። ብንጸልይ፣ ብንሰግድ፣ ብንተጋ ፈተናው ይቀልልናል፣ ይርቅልናል። እነዚህ የዝሙት አጋንንት የፈተና ምልክቶች እያሉብን ያለ ጸሎትና ያለ ስግደት መተኛት የለብንም። ያለ ጸሎት ያለ ስግደት ብንተኛ ጠባቂ መልአክ ይርቀናል፣ የዝሙት አጋንንት ቀርቦም ይፈትነናል። ወደ ተግባረ ዝሙት እንዳይከተን በርትተን መጸለይ መስገድ አለብን። ይህንን ካላደረግን የዝሙት አጋንንት ወደ አባላዘር ገብቶ ያለ ርኅራሄ በዝሙት ፈተና ያስጨንቀናል፣ በዝሙት ይጥለናል። የዝሙት አጋንንት ሰዎችን እንደ ጊንጥ ይነድፋሉ። ቆመንም ቢሆን ተቀምጠንም ቢሆን ስራም ቢያዝንበት ጊዜም ቢሆን የዝሙት ስሜት ቢያነሳሳብን በሕሊናችን እንጸልይ፣ እንገስጸው። ከወትሮ ይልቅ አብዝተን ስንበላ ስንጠጣ የዝሙት ጾር ይጸናብናል። አብዝቶ መብላት መጠጣትና እላፊ መተኛት የዝሙት አጋንንትን ያቀርበዋል። አብዝተን ስንበላ ስንጠጣ ያኔ የዝሙት አጋንንት ሊዋጋን እንደቀረበ እንወቅ። ሰውነታችንን ለዝሙት ካነሳሳ ያኔ የዝሙት አጋንንት እንደሰለጠነብን እንወቅ። ብዙዎቻችን ከንስሐ መንገድ ያራቀን፣ ከክብራችን ከቅድስናችን ያስጣለን፣ ከዓለማዊ እስከ መንፈሳዊ፣ ከምእመን እስከ አባቶች እናቶች፣ በአምልኮት ሕይወት ከጸኑት በቅዱስ ቁርባን እስከ ተወሰኑት ወዘተ የዝሙት አጋንንት እየፈተነን በቀላሉ እየጣለን ነው።
በዚህም ቅድስና ከሕይወታችን ርቋል። ከዝሙት አጋንንት የሸሸ እግዚአብሔርን ይከተላል። ከዝሙት አጋንንት የሸሸ ጸጋና በረከቱን ይዞ ይኖራል። ከዝሙት አጋንንት የሸሸ በቅድስት ቤተ ክርስቲያን በማዕረግ ያገባል። ከዝሙት አጋንንት የሸሸ ንጽሕናውን ቅድስናውን ይጠብቃል። ከዝሙት አጋንንት ሸሽቶ ወደ እግዚአብሔር ተጠግቶ የሚኖር ሰማያዊ ሽልማት ያገኛል። ከዝሙት አጋንንትና ከዝሙት እንሽሽ። ለዚህም ነው ቅዱስ ጳውሎስ ከዝሙት ሸሹ ያለን። ጥንተ ጠላታችን ከገነት ስላስወጣን፣ ከእግዚአብሔር ስለለየን፣ ከዘላለማዊ መንግስቱም እንድንባረር ስላደረገን የሰይጣን ተንኮሉ፣ ሴራው፣ ውጊያው ሲነገር ስለ ሰይጣን የተሰበክን መስሎን እንጃጃላለን። ስለ ጠላታችን ንቁ እወቁ ሲባል ሰይጣን ለምን ተነካ የሚሉም አሉ። ቅዱስ ጴጥሮስ ግን ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በማለት ውጊያው ቀላል እንዳልሆነና የማንጸልይ፣ የማንሰግድ፣ ቅዱስ ቁርባን የማንቀበል ከሆነ እንደ አንበሳ በሕይወታችን እያገሳ ስንት ነገራችንን እየነሳ ይኖራል። ዲያብሎስ ፈልጎ እንደሚያገሳ መባሉን ልብ እንበል። እኛ ባንፈልገውም እሱ ፈልጎ ይዋጋናል። የመንፈሳዊ የጦር ዕቃዎችን ማለትም ጸሎት፣ ስግደትን የማያዘወትር ሰው ላይ እንደ አንበሳ መሆኑን አንርሳ። በዝሙት ተወግተው ከወደቁት ወገኖች እንዳንደመር በየትኛውም ቦታ ጥንቃቄ ልናደርግ ያስፈልገናል። ይቆየን። ወስብሐት ለእግዚአብሔር።